ወይኔ ብሩኬ ማለት ዛሬ ነው። መጀመሪያ ላይ baby የኔ ፍቅር አፈቅራታለሁ ሲል ሀይሚ መስላይ ለወሬ ሰፍ ስል ለካ ጉዳዩ ሌላ ነው። ሀይሚዬ እንደ ዛሬ ተናዳና ቀንታ አታቅም። ቢቸግራትና ከአቅሟ በላይ ቢሆን አቃጠላችሁኝ አለች። ቤተሰቦች እንደተለመደው like ና share subscribe እያደረጋችሁ ሙሉን ለማየት ሞክሩ። በነገራችን ላይ ብሩኬ ከቀን ወደ ቀን እየሰራቸው ያሉ ቪዲዮዎች ማለት ነው በጥናት የተደገፉ ነው የሚመስሉትኝ። እንግዲህ ሴት ይዘህ እንዳትመጣ ስንለው የሴት ሜካፕ እቃ ሰብስቦ መኪና ውስጥ ቤተሰብ ለሀይሚዬ የሚገርም አቀባበል ነው ያደረገላት። እና አንዳንዴ እኔ ምን እላለሁ መሰላችሁ ቤተሰቦቼ፣ የሰው ልጅ የሚወዳችሁ የሚያፈቅራችሁ ከሆነ እጥግ ድረስ ይታገላል፣ አይተዋችሁም። የራሳችሁ ጉዳይ፣ ይህ ጥፋት ካጠፋችሁ እናንተ ስላጠፋችሁ እራሳችሁ ተወጡት ብሎ አይሄድም። ሀይሚ የሚያሳየችው ያንን ነገር ነው። በመጀመሪያ ግን ቤተሰብ ብሩኬ ይህን 2-3 ቀን እየሰራ ያለውን ቪዲዮ ልብ ብላችሁ አስተውላችሁ አይታችሁታል። በጣም የሚገርም መሻሻል፣ የሚገርም ትወና፣ የሚገርም ስራ ዛሬ ሀይሚ አልቻለችም። በቅናት እርር ድብን ጭርጭር ነው ያረጋት። ደግሞ መለስ ብሎ ምን ይላታል መሰላችሁ? ምን አንጨረጨረሽ ይላታል። ይህን ሁሉ ድርጊት እያረግባት እንዴት ነው ማትቀነው? እንዴት ነው ማትንጨረጨረው? ሲቀጥል የልጅቷ ስም ደግሞ ቤብ ነው። ቤብ እኔ እንደማውቀው ለሀይሚ የወጣላት ስሟ ነው። እንዴ እኛ ገፋፍተን ስም አውጣላት ብንለው ቤብ አላት። አዲሷ ፍቅረኛ ደግሞ ስሟ ቤብ። እንግዲህ ምን መሰላችሁ፣ ብሩኬ መኪና ውስጥ ምን ተገኘ? ሀይሚዬ ስትመጣ ሜካፕ፣ የሀገር ሜካፕ ምናምን eyelash። እኔ ሲጀመር ማለት ነው ልክ እንደ ሀይሚ የሆነ chapstick lipstick ከሱ ውጭ አልጠቀም። እሱንም እንደው በአመት አንዴ ከተጠቀምኩ ነው ሀይሚ እንዳለችው ማለት ነው። ያንን ሁሉ ስታገኝ በጣም ነው የደነገጠችው። Well ከዛም በላይ ደግሞ የብሩኬ አኳኋን፣ ትወና ሁኔታ፣ ጠረኗ፣ ሽታዋ እንዴት እንደምወዳት የሆነ እንደ እንቁላል ነው ያቺ ቤብ ተብዬዋን ሲንከባከባት ሀይሚ ፊት ማለት ነው ቤተሰብ። ሀይሚ ደግሞ እህቴ ናት ብሎ ሲያስተዋውቃትማ ባሰባት። የዛን ሰዓት ላይ ምናለች? በቃ አቃጠላችሁኝ፣ እየተናደድኩ ነው፣ አናደድከኝ አለች። የምሯን ነው እንዴ? እኔ ብሆን በሀይሚ ቦታ እመኑኝ በጥፊ ነው የምጠፈጥፈው። ብሩኬ ምንም የሆነ እንትን ማለት የለም፣ ማስመሰል ምናምን የለም። የምሬን ነው የምላችሁ እየሳኩም በሀይሚ ቦታ ደግሞ ሆኜ ሳየው ማለት ነው እኔ በጥፊ ክርችም አድርጌ ነው የምማታው። እንዴ አስባችሁታል? ፍቅረኛ እህቴ ናት ብሎ ሲያስተዋውቀኝ well ብቻ ብሩኬ ዛሬ ያደረገው ትወና እኔ fun አድርጎኛል። በሀይሚ በኩል ደግሞ ስትመጡ በጣም አሳዝናኛለች ከምታስቡት በላይ። ሲቀጥል መኪናውን አትደገፊ፣ ጠረንሽ ምናምን እንዳይሸታት ለልጅቷ፣ ከዛም በላይ ደግሞ እንዳትነኪኝ ብዙ ነገር ነበር ሲያደርግ የነበረው። እንግዲህ ተዋኟ ደግሞ ስምረት ናት። ቤተሰብ በስልክ እየተወነች የነበረችው ስምረት ናት። እሷ ራሱ ችላበታለች። እና እህትህ ምን ትጨማለቃለች? ጨምላቃ lollipop ነገር ወይንም ቸኮሌት ነገር ግዛላት ስትል የሀይሚን ሁኔታ አይኗን አኳኋኗን አይታችሁት ከሆነ በሳቅ ነው የምትሞቱት። የምሬን ነው የምላችሁ እንዴት እንደደነገጠች እንዴት እንደተናደደች። እንዴ እንዴት ከኔ ውጪ ሌላ ሴት መኪና ውስጥ ይገባል? እንዴት ታወራለህ? ማናት እሷ ብላ በጣም ነበር ስትናደድ የነበረው። ብቻ ከብዙ መናደድ ከብዙ መቅናት በኋላ ሀይሚ ጋ ያየሁት ነገር ብሩኬን በጣም እንደምትወደው እንደምታከብረው እሱን ማጣት እንደማትፈልግ ነው የተረዳሁት። ለምን ካላችሁ ብዙ ጊዜ በመካከል ላይ ይሄ ነገር ሲፈጠር አስባችሁታል። መኪና ውስጥ chapstick ምናምን ብቻ የሆነ shadow ነገሮች ምናምን ሲገኙ ሰው ልጅ ተረጋግቶ ምናምን ቁጭ አይልም። ሲቀጥል ደግሞ ለምን እንደዚህ ካረግ ብሎ ጮሆ ምናምን ተናዶ ተጣልቶ ምናምን መኪናውን ጥሎ ሊሄድ ሁላ ይችላል ሌላ ሰው ቢሆን። ግን ሀይሚ ያንን አይደለም ያደረገችው። ለምን ብሩኬን ስለምትፈልገው ስለምትወደው ማጣት ስለማትፈልግ የተቻላትን ሁሉ ነበር ስታረግ የነበረው። እዚህ ጋር ብሩኬ ምን እያለ ነው? ልጅቷ ደውላለች፣ 2 ደቂቃ ማርፈድ የለብኝም፣ እኔን ካጣች እኔን ካላገኘች በቃሏ ካልተገኘውላት ትታመማለች። በጣም ነበር ትወናው ሲተውኑ የነበረው። የሚገርም ትወና፣ የምሬን ነው የምላችሁ። እኔ ብሩኬ እያስደመመኝ ነው በሚሰራቸው ቪዲዮዎች። የሚገርም መሻሻል ታውቃላችሁ፣ የሚገርም ማለት ነው። እና እንደዛ ሲላት ምናምን ሁላ የተቻላትን ሁሉ እያደረገች ብሩኬ የእሷ ፍቅረኛ የእሷ ባል እንደምትወደው እየተከላከለች ነበር። አፏ ላይ ከንፈሯ ላይ chapstick ልቅልቅ አረገችና ሳመችው ብሩኬን። በቃ ልጅቷ ጋር ሲሄድ ይሄን ነገር እንድታይ ማለት ነው። እና ከዛ ልጅቷ ከዚህ ልጅ ተብሩኬ ትጣላለች፣ ትራራቃለች። ብቻ ሀይሚ የተቻላትን ሁሉ ነገር ነው ያደረገችው።
አያችሁ፣ ስለምትወደው ነው። እኔም ብዙ ጊዜ ይሄ ነገር ያሳምነኛል። የሆነ ሰው የሚወዳችሁ ከሆነ ከነ ምናምናችሁ ነው የሚቀበላችሁ። ከዛም በላይ ደግሞ ይከላከልላችኋል። ማንም ሰው መጥቶ እንዲወስዳችሁ ወይንም እናንተን የግሉ እንዲያረጋችሁ አይፈቅድም። ሰው እዚህ ጋር በግድ ምናምን አይደለም ስላችሁ፣ ግዴታ ምናምን ሳይሆን ግን እኔ ለምወደው ሰው ዋጋ መክፈል አለብኝ። እሱ ምናልባት የተሳሳተ መንገዶችን እየሄደ ከሆነ ከዛ መንገድ መመለስ መቻል አለብኝ። እንደዛ ነው ብዙ ጊዜ የምነግራችሁና ብሩኬና ሀይሚ ደግሞ ረዘም ያለ አመታት ቆይተዋል። አንድ አመት ጨርሰው ሁለተኛ አመታቸውን ይዘዋል እና ብዙ ነገሮችን ማወቅ ወይንም ደግሞ ብዙ ነገሮች ስለሱ ታውቃለች፣ እሱም ያውቃል። እዚህ ጋር ግን ብሩክ እያደረገ የነበረው ምንድን ነው? በአጭር ጊዜ ነው የተዋወቅኳት፣ በቃ አፈቀርኳት። ለመጀመሪያ ጊዜ ከብሩክ አንደበት አፈቀርኳት የምትለዋ ቃል ዛሬ ወጣች። ቤተሰብ የምሬ ነው። ብቻ ሀይሜ እንዴት እንደደነገጠች የሀይሜ ሁኔታ ዛሬ በጣም ነው fun የሚያደርገው። እሷ ግን ተናዳለች፣ በጣም ነው የጨሰችው። ራሷም ተናግራለች፣ አቃጠላችሁ ይብላለች። ብሩኬ እያንጨረጨራት ደግሞ ምን ሆንሽ ትወናው ምናምን የሚገርም ቤተሰብ ደግሞ እንደ እንቁላል ነበር እንዴ ይች ልጅ ልጁ ናት ወይንስ ፍቅረኛው ናት የሆነ ማለት ለትወናው ሁላ ማለት ነው ግራ እስከሚገባኝ ብሩኬ የዚህን ያህል ፍቅር ማለት አሰጣጥ በተግባር ሳይሆን በቪዲዮ በካሜራ እንደዚህ ይችላል እንደ እያልኩ ማለት ነው። ቤተሰብ የምሬ ነው ብላችሁኝና ብቻ fun የሚያደርግ ቪዲዮም ነው። በዛውም ልክ ደግሞ የሚያስተምር ነው። የምትማሩበት ምንድን ነው? እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ግን የእናንተ ሰው እናንተ መያዝ ትችላላችሁ። ማለት ከሄደበት ከተሳሳተ መንገድ መመለስ ትችላላችሁ። ዛሬ ሀይሚዬ የራስ ጉዳይ ብላ አልተወችውም። እስከዛች እስከ ልጅቷ ድረስ አብሬ እሄዳለሁ ነው ያለችው። በቃ አብሬ እሄዳለሁ፣ የሚፈጠረውን ነገር አያለሁ ምን እንደሚሆን። ሲቀጥል አንቻ ካለሽ ላስሜ ሁላ ትችላለች፣ ስስሜ ደስ ሲለኝ ይላል ብሩኬ። ቤተሰብ ሜካፑን እያሸተተ ጠረኗ ደስ ሲል በቃ የማቃጠል ስራ እኮ ነው ያዘው። ሀይሚን ቅጥል ነው ያደርጋት። ቅጥል ቤተሰብ እንዴ! እኛ ሴቶች እኮ በቅናት አንታማም፣ ወንዶችም ይቀናሉ። የወንዶች ቅናት ግን አይጣልባቸው ቤተሰብ፣ ጥፊም ስለሚከተለው ማለት ነው። የኛ የሴቶች ቅናት እንኳን ጭቅጭቅ ነው፣ ሌላ ነገር አያመጣም ቤተሰብ። እና anyways የዛሬው የሚገርም ነው። በቃ እኔ ተመችቶኛል። ሴት ይዛ አትምጣ ስንል የሳምሪን ሜካፕ ነው ሰብስቦ የመጣው ብሩኬ። እዚህ ጋር ቃላችንን ስላከበርክ ራሱ እናመሰግናለን ትላላችሁ ቤተሰብ። ሲቀጥል ቤተሰብ ሌላ ነገር ሙሽዬ ልጅ አራት ልጅ ሀይሚና ብሩኬ ወልደዋል። ዝምታ ያለሽ እንዴ ዝምታ ያለሽ ስትባል ዝም አልልም ሁለቱን ለእኔ ይስጡኝ ብላለች። በነገራችን ላይ እዚህ ጋር ማለት ነው ሀብቴ ለምን ዝምታ ያለሽ የሚለው አትቆጫቸውም ወይ ሳይጋቡ እንዴት አራት ልጆች ይወልዳሉ የሚለውን ነበር መልእክት ማስተላለፍ የፈለገው ለሙሽ። ግን ያ ነገር አይደለም የመጣላት። አራት ከወለዱ ሁለቱን ሴት ለእኔ ይስጡኝ። አዎ ስለዚህ በቃ ቀልዱን ተውና ሀይሚና ብሩኬ ቀጥለጥ ብላችሁ ትዳራችሁን ያዙ። ልጅ ወልዳችሁ ለሙሽዬ ሁለት ልጅ ሁለቱን ስጡ ብላለች። አዎ ሁለቱን ስጧትኝ እንዴት ደስ እንዳለኝ እንደዛ ስትል ማለት ነው። እና እዚህ ጋር የሚያሳየው ምንድን ነው? በቃ ልጅ ትፈልጋለች ሙሽዬ፣ ሴት ልጅ ትፈልጋለች። ስለዚህ ቶሎ ብሩኬ አፋጥ ነው። ምንም ጉድ የለም። ምን ጉድ ነው ብሎ ነው share ያደረገው። ምንም ጉድ የለም። አፋጥነ ቶሎ ብለ ወልዳ ስጠው። የልጅ ልጅ በነገራችን ላይ የብሩኬ ወንድም ያው ሚስቱ ወልዳለች። በዚህ አጋጣሚ እንኳን ማርያም ማረች ማለት ለምትፈልጉ ማለት ነው። ሚስቱ ዱብ አድርጋለች። ግን ሴት ይሁን ወንድ አላውቅም። ሴት ከሆነች ግን እንደው ይሰጣት ለሙሽዬ እኔ ድምጽ ሆናለሁ ቤተሰብ።